የዓለማችን አሁናዊ ሁኔታና መፍትሄ ያጣው ግጭት። በዓለማችን የሚታየው ግጭት ሱዳን፣ ደቡብ ሱዳን፣ ሶማሊያ፣ ኢትዮጵያ፣ ሩሲያ፣ ዩክሬን፣ እስራኤል፣ ፍልስጤም 1 2 3 እያለ ግጭቱ ከአንደኛው የዓለም ጫፍ እስከ ሌላኛው የዓለም ጫፍ ያስተጋባል። አሜሪካኖችና ምዕራባውያን አንዱን አቅፈው ሌላኛውን እየገፉ ጦር ይሰብቃሉ። ጥቅሜን ያስጠብቅብኛል ያሉት እስከ አፍንጫው ያስታጥቃሉ፣ ዶላር ያስታቅፋሉ። የእብድ ገላጋይ ድንጋይ ያቀብላል ይሉት አይነት ነገር። እነሱ ምንም ይስሩ ምን ሀይ የሚላቸው ምድራዊ ኃይል የለም። አጼ በጉልበቱ እነሱ ዳኛ፣ እነሱ ፈራጅ፣ እነሱ አሳሪ፣ እነሱ ፈቺ የዓለም ፖሊሶች ናቸው። የተቀረው አህጉር በተለይ አፍሪካ፣ ላቲን አሜሪካ፣ ኤዥያና ሌሎች አህጉራት አሜሪካኖችና አውሮፓዎች ሲያስነጥሳቸው መሀረብ የሚያቀብሉ ጋሻ ጃግሬዎች እንጂ በዓለም መድረክ ቀርበው ውሳኔ ሰጪዎች አይደሉም። እንዲያውም አንዳንድ አገሮች ክብራቸውን ሸጠው የሌሎችንም አገሮች ክብር የሚያረክሱ ናቸው። ዛሬ የዓለማችን ሕዝብ በኑሮ ውድነትና በሌሎች ማህበራዊና ኢኮኖሚያዊ ጠንቆች ተሰንቀው ተይዞ መንቀሳቀሻ መላወሻ አጥቷል። በተለይም በሩሲያና በዩክሬን መካከል የዛሬ 3 ዓመት ገደማ ጦርነቱ ከተጀመረ ወዲህ ዓለማችን በሁለንተናዊ መልኳ ተናግታለች። የዓለምን የእርሻ ምርት 40% ያህሉን የሚሸፍኑት እነዚህ ሁለቱ አገሮች በጦርነት በመጠመዳቸው ጦሱ ከነሱ አልፎ መላው ዓለማችንን አናወጣት። አሜሪካውያኖችና አውሮፓውያኖች በአንድ ጎራ ወግነው ዩክሬንን አዳዲስ የጦር መሳሪያዎችን እስከ አፍንጫዋ ቢያስታጥቋትም እልቂቱን ከማባባስ በስተቀር ጦርነቱን ለፍጻሜ አላበቁትም። መካከለኛ ምስራቅ ውስጥ ስንገባም በእስራኤልና ፍልስጤሞች መካከል ያለው ችግር ከሩሲያና ከዩክሬን ችግር የተለየ አይደለም። ተጫዋቾቹ ሁለቱ ባላንጣዎች ይሁኑ እንጂ ኳስ ሜዳው ያዘጋጁት አሜሪካኖችና ሌሎች ናቸው። ግብፅ አቋሟ የማይታወቅ እዚህም እዚያም አለው የምትል ወደ ነፈሰበት አቅጣጫ የምትነፍስ ናት። አሁን ዓለማችን በገባችበት ምስቅልቅል ቆሞ መሄድ አቅቷቸው ዳዴ እያሉ ይንገዳገዱ የነበሩ እንደ ኢትዮጵያ ያሉ ድሃ አገሮች የተበደሩትን እንኳን መክፈል አቅቷቸው የሰራተኛ ቅጥር እስከ ማቆም ደርሷል። በምግብ እህል እጦት ተሰንገው ተይዘዋል። በዚህ ቀውስ መላው ዓለም የተመታ ቢሆንም እንደ ኢትዮጵያ የተመታለ ቢሉኝ እኔ አላምንም። አሁናዊ የኢትዮጵያን ሁኔታ ገላጭ ችግሮች በየቤቶቻችን ያሉ ስለሆነ አሁን ከተናገርኩት በላይ ለአድማጭ ነጋሪ ያስፈልገዋል ብዬ አላስብም። የዛሬ 52 ዓመት ወሎ ላይ ደርሶ የነበረው የረሃብ እልቂት አሁን አለሁ ብሎ የሞት ጥላውን ዘርግቶ መጣሁላችሁ በራችሁን ክፈቱ ብሎ በር እያንኳኳ ነው። እናቶች አጽማቸው ገጦ፣ ሕፃናት አካላቸው ጠውልጎና በተመጣጠነ የምግብ እጦት ሆዳቸው ተቆዝሮ እግራቸው አብጦ የድረሱልን የጣር ድምፅ እያሰሙ ነው። የችግሩን አድማስ ያሰፋውና ያከፋው በየአካባቢው እየተካሄደ ያለው ጦርነት እንደሆነ ይነገራል። ኢትዮጵያውያን አንድ ሆነን ጦርነት ይብቃን እስካልን ድረስ ረሃቡም ጦርነቱም ከቤታችን ድረስ ይመጣል። የዛሬ መልእክቴ ነው። ሪያ የሚጠሯን ተሳታፊያችን ሰላም ዶቼ ቬሌዎች እንዴት ናችሁ? ሰሞኑ የመሬት መንቀጥቀጥ እንዳለ ስትዘግቡ ሰማው። በእኛ አካባቢ እስካሁን ሰላም ነው አልሐምዱሊላህ። ከዚህ በመነሳት ግን እናቴ የነገረችኝ ገጠመኝ ላካፍላችሁ። ደርግ ኃይለ ሥላሴን ከወንበራቸው ሲያስነሳ እንዲሁም ወያኔ ደርግን ከስልጣን ሲፈነቅል በተደጋጋሚ የመሬት መንቀጥቀጥ ነበረ ያለችኝ ነገር ታወሰኝ። ዘንድሮስ ምን ሊያሳየን ይሆን? የወንጀላችን መብዛት ወይስ የስልጣን ለውጥ? የዘወትር አድማጫችሁ ነኝ ከወሎ። ለአድማጭ እንደምታደርሱልኝ ተስፋ አደርጋለሁ የሚል መልእክት ነው የላኩልን። ፋያ ኤ በሚል መጠሪያ ከሚታወቁት የተላከልን መልእክት ደግሞ እንዲህ ይላል። ሙስሊሞች በፊት ሱሪ ያሳጠረ እየተባልን ከትምህርት ቤት ስንታገድ ነበረ። አማራ ክልል ሴቶች ጸጉራችሁን አትሸፍኑ፣ ሴቶች ግዴታ በሱሪ ስፖርት ስሩ እየተባለ ቆይተዋል። አሁንም አልቆመም። ዶቼ ቬሌዎች፣ እኔ ትክክለኛ መረጃ ሳገኝ ምንም ሳልዋሽ እነግራችኋለሁ። ሌላ ከባህር ዳር የደረሰን መልእክት ደግሞ እንደዚህ ይላል። እረ የባህር ዳር ግቢ ተማሪዎች ረሃብ ልሞት ነው። እንደ መቀለ ዩኒቨርሲቲው ብጥብጥ ሳይነሳ መንግስት የሚመለከተው አካል ይድረስልን፣ ተጨንቀናል። አልፍ ስም እንዲጠቀስ ያልፈለጉ ተሳታፊያችን ሰላም፣ እንዴት ናችሁ? ስሜን ለመናገር ለደህንነቴ ያሰጋኛልና እባካችሁ ስሜን አትጥቀሱም። እና ምን መሰላችሁ? በሰሜን ወሎ ሀብሩ ወረዳ 014 ሊብሶ ቀበሌ ትላንት በመከላከያ ሰራዊት ሲቪሎች ታፍነው እየተወሰዱ ነው። ቤት ለቤት ተሰማርተው በቁጥር 10 ወጣቶች ላይ ከፍተኛ ድብደባ አድርሰዋል። ፍትህ ለሊብሶ ማህበረሰብ። እባካችሁ ዶቼ ቬሌዎች ለሚመለከተው ድምፃችን አሰሙልን ብለዋል። እኛም ድምፁን አሰምተናል። አቡቻሚ እረ ተሰቃየን ይላሉ። ምን ይሆን ያሰቃያቸው? እረ ተሰቃየን። በአዲስ አበባ ጉለሌ ክፍለ ከተማ ወረዳ 10 ደንቦች የንግድ ሱቆችን አንዱን ትተው አንዱም ቂም በሚመስል መልኩ ለፀሐይ መከላከያም ይሁን የሱቁ ጠረጴዛ ካላነሳችሁ 25,000 ብር እንከሳችኋለን እያሉ ህዝቡን እያሰቃዩት ነው ይላል። የፋኖ የመንገድ መዝጋት መቆሙን እስማማለሁ። ምክንያቱም በግጭት መካከል ጉዳት ከሚደርስባቸው በመንገድ ላይ ከመንገላታት ሲከፋም ከሞት እንዲተርፉ ይጠቅማል። ሐቅ ነው። ኢኮኖሚ፣ ማህበራዊ ህይወት ይስተጓጎላል፣ ግን ከመሞት በትንሹ ይሻላል። ሲጀመር መንግስት ከባህር ዳር፣ ደሴ፣ ጎንደር፣ ደብረ ብርሃን፣ ደብረ ማርቆስ ውጭ ያሉትን የገጠር ከተማዎችና ቀበሌዎች አላስተዳደረም። ስለዚህ መከላከያ ለቆ ቢወጣ ባይ ነኝ። አብዛኛው ማህበረሰብ ደግሞ ገጠር ነው የሚኖረው። ሀብታሙ ከአዲስ አበባ። ሰላም ዶቼ ቬሌዎች፣ አንድ ጥቆማ ልስጣችሁ። ይህም በጉራጌና በሀዲያ ድንበር አካባቢ ያሉ 3 ቀበሌዎችና አንድ ከተማ ላለፉት 5 ዓመታት በሀዲያ በኩል በተደራጁ ጽንፈኛ ኃይሎች ቦታችሁ ለሀዲያ ይገባል በሚል የመንግስት መዋቅር በማፍረስ በራሳቸው ግብር እየሰበሰቡ ብሔር ላይ ያነጣጠረ ጥቃት በማድረስ እንዲሁም ከፍተኛ ቅጣት በመቅጣት ማህበረሰቡ ከፍተኛ ስቃይ ውስጥ ይገኛል። እባካችሁ ይህን ነገር የሚዲያ ሽፋን ትሰጡት ዘንድ በአክብሮት እንጠይቃለን የሚል መልእክት የላኩልን ደግሞ ጌታሁን አሰፋ የተባሉ ተሳታፊያችን ናቸው። አሁን ደግሞ በድምጽ ከደረሱን መልእክቶች እናስደምጣችሁ።
ጤና ይስጥልኝ ዶቼ ቬሌዎች፣ ምደውለው ከዚሁ ከጀርመን ነው፣ ሽቱትጋርት አካባቢ። አሁን አዲስ የጀመራችሁት ፕሮግራም አለ እና በ2012 አርብ ዕለት ማለት ነው interview ዮሐንስ፣ ጋዜጠኛ ዮሐንስ ኢንጂነር ይልቃል ከ USA ማለት ነው interview አድርጓቸው ነበረ። እና ምንድነው እኔ እንኳን ያው እንደ ሌላው ኢትዮጵያ ሕዝብ ይሄን ፖለቲካ ውስጥ ምናምን እሰማለሁኝ፣ ስለ ሀገሬ ቆረቆራለሁ፣ ስለ ሀገሬ አስባለሁ። One way የሆነ በቃ እንትኑ interview ባለፈውም ከኢንግላንድ የሚኖሩት እንደዚሁ interview ሲያደርጉ መንግስት ላይ ነው ውርጅብኙ። አሁን እኚህም ኢንጂነር ይልቃልም እንደዚሁ እና እንትን ቢሆን የተመጣጠነ balance ቢሆን ጥሩ ነው እና አለመጠየቁ የጓደኛማቾች interview ነው የመሰለኝ እንጂ ይሄ challenge ማድረግ አለበት እነዚህን ሰዎች ለምን እንደዚህ ሆኑ ለምን እንደዛ ብሎ እነሱንም ሊከብድ የሚችል ጥያቄ ለእነሱ መንገድ ማበጃጀት ሳይሆን ለእነሱ እነሱንም challenge አድርጎ እውነቱን እንዲናገሩና እንዲያወጡ ወደፊት ቀጥሉበት። ይሄ ጥሩ ነገር ነው። ግን እነሱንም challenge የሚያደርግ መንግስትን ብቻ እየወጡ መሳደቡ ምናምን አይደለም። Letztendlich እሱስ ምን አረገ ወይንም እሳቸው ምን አረጉ ለኢትዮጵያ? አብዛኛው እነ ጀዋር በላቸው ሌሎቹም እንደዛ ምንም ለኢትዮጵያ ሕዝብ ብጥብጥ ከመፍጠር የበለጠ ምንም ሊያደርጉ ነገር አይታይም። ይወጣሉ፣ ወጥተው ስድብ ነው። ከዛ በኋላ የኢትዮጵያ ሕዝብ የሚፈልገው ደግሞ ይሄንን ብቻ አይደለም። እነዚህም ተገቢም ሆኖ መኖርም አለበት። እንደዚህ አይነት ግን ይሄ ነገር ከረሃቡና ከችግሩ ያወጣናል ብዬ አላስብም። ዶቼ ቬሌዎች እንደተለመደው እንግዲህ የማያስፈልገውን ትክክል ያልሆነውን ነገር ወይንም ደግሞ fair ያልሆነውን ነገር አስተካክላችሁ ለህዝብ መማሪያ እንዲሆን አድርጋችሁ አቅርቡልኝ እና ለረጅም ዘመን ነው የምሰማችሁ። መልካሙ ጊዜ ይሆንላችሁ። አመሰግናለሁኝ። አደራ አስተላልፉልኝ። ቻው።
ውድ አድማጫችን፣ በአስተያየቱ በፍርድ ቤት ያልተጣራና የጥፋተኝነት ውሳኔ ያልተሰጠውን ጉዳይ በመገናኛ ብዙኃን ማቅረቡ ሕጉ ስለማይፈቅድልን ከአስተያየቱ ማውጣታችን ቅር እንደማይሰኙ ተስፋ እናደርጋለን። በአቀራረባችን ላይ የሰጡት አስተያየት ግን ለዝግጅታችን ማማር ከፍተኛ አስተዋጽኦ ያለው በመሆኑ በደስታ ተቀብለነዋል። የዘወትር ተሳትፎ እንዲቀጥሉበት ከአክብሮት ጋር ለማበረታታት እንወዳለን። የመቶ አለቃ ውቤ ታሪኩ ከላኩልን በርካታ ጽሑፎች አንዱ የሆነውን ግጥም እንደሚከተለው ይቀርባል። ያገጠጠ ገደል። ሞቼ ምን ሊደላኝ ቆሜ ያላማረብኝ፣ እኔ ወንጀለኛው የተፈረደብኝ፣ ሰው መሆን አልሻም ከእንግዲህ ይቅርብኝ፣ ይቅርብኝ ከእንግዲህ ይቅርብኝ ሰው መሆን፣ እያነቡ መኖር ጸጉርን እየነጩ መናጥ በሰቀቀን፣ ምን ሊጠቅመኝ ለኔ አዛኙ ምስለኔ፣ ጊዜው የጭካኔ አበስክ ገበርኩ ለኔ። ሰው መሆን ከንቱ ነው የዘመናት ፍዳ፣ ሞልቶ የፈሰሰ የግፍ አቅማዳ። ያሸማቅቀኛል ሰው ነህ እየተባልኩኝ፣ ሰው ያለመሆኔ ሳታወላውሉ እቅጩ ንገሩኝ። የማይገባኝን ሰው ነህ እያላችሁ ስታቆላምጡ ስሜን ስትዘሩ፣ ብዘራው ብረጨው በቅሎ ለማይበቅለው ሰው መባል ዝም ብሎ ክብሬን አቀጨጨው። አዎ ሰው አትበሉኝ ስሜ ቀይሩልኝ፣ አልሻም ሰውነት ሰው ማለት ጨካኝ ነው። ለርጋፊ ቆሎ ለኩርማን እንጀራ ግፍን የሚፈጽም ግፍን የሚያስፈጽም ከሆነ ሰውነት መኖር ምን ሊጠቅመኝ? ድፍት ፍግም ብዬ በድን ሆኜ ልገኝ። በልቼ ላልጠግብ ጎኔ ላይጠረቃ እስገበገባለሁ ለዚህ ፈራሽ ስጋም። ፍርድ ቤት ይሉኛል የትኛው ፍርድ ቤት? ፖሊስ ነው ይሉኛል የሌባን ጓደኛ፣ ጸረ ሙስና አሉት አስሌውን ሙሰኛ። ተሸክመን ስንኖር ይህን ሁሉ ቀበኛ ዘጭ ዘጭ ማለት ነው ያተረፍነው እኛ። ፍርድ ተጓደለ ሕዝብ ተበደለ የሚል ዳኛ ጠፍቶ ሚስኪን እያነባ የፈጣሪ ያለህ እያለ ቢማጠን ሲደርስበት በደል ሆኖበት አረፈው ዝንጀሮ የማይወጣው ያገጠጠ ገደል። የመቶ አለቃ ውቤ ታሪኩ ከሐረር። እንግዲህ ውድ አድማጮች የዛሬ ያልነውን በዚሁ ጨርሰናል። ከዝግጅቱ ጋር አብሬያቸው የቆየሁት ዮሐንስ ገብረ እግዚአብሔር ነበርኩ። እስከ ሳምንት፣ መልካም ሳምንት። ወደ ቀጣዩ ሳምንታዊ ዝግጅት እናልፋለን። የሞዛምቢኩ ምርጫ ውጤት በሀገሪቱ ሕገ መንግስታዊ ሸንጎ ተቀባይነት ካገኘ በኋላ የሞዛምቢክ ዜጎች በገፍ ወደ ጎረቤት ማላዊ እየተሰደዱ ነው። በያሉበት አሳሳቢ የምግብና የመጠለያ ችግር ላይ መሆናቸውን የሚናገሩት ስደተኞቹ እርዳታ እንዲሰጣቸው እየተማጸኑ ነው። ፈረንሳይ ቻድ የሚገኘው የጦር ሰፈሯን ካቀደችበት ጊዜ አስቀድማ ለቻድ አስረክባለች። የርክክቡ ጥድፊያ ፈረንሳይን አስገርሟል። የዛሬው ትኩረት በአፍሪካ የሚያስቃኘን ጉዳዮች ናቸው። ሂሩት መለስ አጠናቅረዋለች።